ይቅር በላት። አንተ ይቅርታ ሰው አይደል? የይቅርታ ሰው ይቅር እንድትላት ነው።
ጥሩ ስሜትም አልተሰማኝም ነበረ። ማለት እንዳላሰብኩት ነው የሆነው ነገሮችን እዚህ ከመጣሁኝ በኋላ አንድ ሁለት ቀንም ሰሞኑ ትንሽ ጥሩ ስሜት ላይ ስላልነበርኩ ገዳም ሄጄ ነበር ለሁለት ቀንም ትንሽ ራሴን እንትን ልበል በሚል አሁን ያለው ስሜቱ እና አቢጊያ ልተዋት አልችልም። የተረጋገጠው በዲኤንኤ የእሷም ልጅ ብትሆንም የሰው ልጅ ይህን ያክል ማለት ጭካኔውም ክደቱም ይህን ያክል መሆኑ በጣም ነው የሚያስጠላው። በጣም ከምነግርህ በላይ እኔ በጣም ታማኝ ነኝ። Already ሰው ማለት በገንዘብ ሰውም ትሸጣለች ትገላለች ማለት ነው። በዚህ አይነት ብቻ እኔ ላይ የደረሰ ነው እንጂ
ከባድ ነው በጣም ራስን እስከ ማጥፋት የሚያደርስ ነው። ክደት በጣም ከባድ ክደት ነው የተፈጸመበት እና ለሱ ደግሞ ያው ባለፈውም ይቅርታ ልጠይቀው የሞከርኩ ነበር፣ ግን ይቅርታ የሚሽረው ነገር አይደለም በቃ።
ሰላም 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 ሰላም፣ ውድ ዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ለየት ያለ ፕሮግራም ተጀመረ ማለት ነው። እንግዲህ ብዙዎቻችሁ ላለፉት ቀናት ጠፋ ብለናል። እንግዲህ መጥፋታችንን ተከትሎ ብዙ ሰዎች ስትጠይቁን ነበረ። ምን ሆናችሁ ነው? በሰላም ነው ወይ? እንዴት ነው ጠፋችሁ? የምትሉን ሰዎች አላችሁ። እንግዲህ ለጠየቃችሁን የት ገባችሁ ላላችሁን ሰዎች ሁሉ ከልብ ከልብ የሆነ ምስጋና ይድረሳችሁ ማለት ፈልጋለሁ። እንግዲህ የጠፋንበትን ምክንያት ዛሬ የምናብራራ ነው የሚሆነው። ዛሬ እጅግ በጣም ለየት ያለ ፕሮግራም ይዘን መጥተናል። ሁላችሁም እንደምታስታውሱት ይሄኛውን ቤተሰብ ታስታውሱታላችሁ። እስቲ እኔም ደግሞ ባጭሩ ላስታውሳችሁ። አንድ ሰው ወደኛ ደወለ፣ ባለቤቴና እኔ ልጃችንን ተነጥቀናል አለን። እንግዲህ ልጃቸውን የተነጠቁትን እነዚህን ቤተሰቦች ጉዳይ ይዘን እንግዲህ ብዙ ነገር ሰርተናል። ሁላችሁም የምታስታውሱት ነው። ልጃቸውን የነጠቀቻቸው የገዛ እህታቸው ስለነበረች ከእሷ ጋር ግንኙነታቸው ምንድን ነው፣ ለምንድን ነው እንደዚህ ያደረጉት የሚለውን ብዙ ስናጣራና ስናስተካክል ከርመናል። ከዛ በኋላ እንግዲህ ዛሬ ላይ ደርሰናል። እንግዲህ ሁላችሁም እንደምታስታውሱት በባለፈው ፕሮግራም እህት የዲኤንኤ ውጤት ይዘን መተን እህትማማቾች መካከል ያለውን ነገር ቀርፈናል። እንግዲህ ከዛ በኋላ ወደ ህግ ቦታ ያመራ ጉዳይ ነበራቸው። ዛሬ ላይ ግን ነገሮችን resolve ለማድረግ የመጨረሻው ፕሮግራም ላይ እንገኛለን። ዛሬ ምንድን ነው የተፈጠረው? እኛስ ለምንድን ነው የጠፋነው? ከማን ጋርስ ነው ቆይታ የምናደርገው የሚለውን አብረን የምናይ ነው የሚሆነው። እንግዲህ ዛሬ እጅግ በጣም ለየት ያለ ፕሮግራም አለን ብለናል። እንግዲህ እሱን እስከ መጨረሻው ድረስ እንድትከታተሉ እንጋብዛለን። ይህንን ፕሮግራም የማታስታውሱት ሰዎች ካላችሁ እቺን አጭር ቪዲዮ አይታችሁ ስትመለሱ፣ እኔ ደግሞ ዛሬ special ከሆነው እንግዳይ ጋር ቆይታ ማደርግ ነው የሚሆነው። አብራችሁ ነው። ወይዘሮ ቤዛ እና ህፃን አቢጊያ እናትና ልጅ የመሆን እድላቸው
ወይ አቢጊን እንዲህ ነው ብዬ አልገልጽልህም። ማለት በጣም በቃ መልካም ልጄ ናት። እኔ በጣም ነው የምወዳት፣ እሷም ትወደኛለች።
ያው እንዳልኩ ነው ከመጣው ጀምሮ አቢጊያ ማለት ለእኔ በጣም በቃ ትልቅ የስጦታዬ ናት።
ውይ አቢጉ ለእኔ በቃ እንዳልኩ ነው ህይወቴ ናት፣ እስትንፋሴ ናት። እኔ ልተዋትም አላቅም። የእሷ ፍቅር እንደዚህ ተነግሮ የሚያልቅ አይደለም።
አቢጊያ እንደተወለደች ነው እኔ መጠጣት ያቆምኩት እና ለአቢጊያ ያለኝ ስሜት የተለየ ነው በጣም።
የእናንተ ነው እኮ ግጭታችን እንዲሰፋ ያደረገው እናንተ በመምጣታችሁ ነው። ደግሞ የሚያጋልጠው ይሄ ወረቀት ነው። ስለዚህ አሁን በዛ ተስፋ አድርገን ይኸው አለን።
ከእሷም ጋር የምቀጥልም ማለት አይመስለኝም። እንዴት አድርገህ ትቀጥላለህ? አንድ ሰው እንዴት ይህን ያክል ሲካድ በምን አይነት ስሜት ነው በምን አይነት ነገር ነው አብሮ የሚቀጥለው?
እንዴ እውነቱን አውቄ እኔ ልጄን ይዤ ከባለቤቴ ጋር መኖር ነው የምፈልገው። ገብቶሃል አይደል? እሷም እስካሁን የበጠበጠችኝ ይበቃታል።
እኔ እርግጠኛ ነኝ በልጄ የእኔ ልጅ እንደሆነች በጣም እርግጠኛ ነኝ፣ በጣም ከምል በላይ። እኔ እንደውም በቃ አልነጋልሽ ሁላ ብሎኝ ነበረ። እውነት እንዴት ሌሊቱ እንደነጋልኝ አላውቅም። ትልክብን ነበር ሰው ሽማግሌ ትልክብን ነበር፣ አማላይ ትልክብን ነበረ። ግን በቃ የመጨረሻኛ ምንም እንደ ድሮ ይሄ ፈርቼ ምናምን የምደበቅበት ነገር አልነበረም። እና በኋላ ሲጀምር በቃ የኔ ልጅ ናት። እኔ ምንም ቢፈጠር ልጄን ለማንም አልሰጥም። በእውነት ብዬ አለው ቅድም የመጨረሻ እንደው ብቸገር ጎዳና ወጥቼ ለምኛ በላታለሁ እንጂ ምንም ቢፈጠር ልጄን ለሰው አልሰጥም። በራሴ ልጅ በገዛ ልጄ እንደዚህ መከራከሬ እኔ ያመኛል። ውስጤ እንዴት እንደሚቆስል አልገባህም። በእውነት
ባልና ሚስት ሲጀመር እኮ አብደዋል። የእውነቴን ነው የምነግርህ፣ ጤነኛ አይደሉም።
ድጋሚ አይሄድም። ልጄ ናት በቃ። እኔ እንትን የምልበት ምክንያት የለም። የገዛ ልጄ ስለሆነች ወዴትም አይሄድም ምርመራው። ማለት እኔ በምታደርጋቸው ነገሮች ባዝንባትም ይቀርላታለሁ። ምክንያቱም እህቴ ናት፣ ስጋዬ ናት። እኔ ያለ እሷ ማንም የለኝም፣ እሷም እንደዛው።
እኔ እንኳን ከዚህ በኋላ ከእሷ ጋር መቀጠል አይመስለኝም። ለምን እስከ ዛሬ ድረስ እዚህ መድረሴ ራሱ በቃ ብዙ ነገር አሳልፌያለሁ። ስለዚህ አይኗን ማየት ራሱ አልፈልግም ከዚህ በኋላ በቃኝ።
እኔ እንደ ልጄን እንዴት ብዬ ልግለጽልህ? እናት ስትሆን የሚሰማ ስሜት አለ። የአብራኬ ክፋይ ህይወቴ ናት። በቃ ልጄ ማለት ለእኔ ህይወቴ አለሜ ናት።
እንደዚህ አይነት የመወደድ ስሜትን የታደለ ቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ደግሞ ሁላችሁም የምታስታውሱት እንግዲህ የህፃን አቢጊያ አባትነትን ተቀብሎ ለአንድ አመት ለ2 አመት ያክል የኖረ ሰው፣ እንግዲህ ሚስቴ ብሎ ከተቀበላት ሴት ጋርም ረዥም ጊዜ ያሳለፈ ሰው በመጨረሻ ነገሮች በመከዳዳት አበቁና ትንሽ የልብ ስብራት ደርሶበት ነበር። ከዚህ ሁሉ አገግሞ ግን ዛሬ ማታ flight እንዳለው ነግሮኛል። እንግዲህ ከመሄዱ በፊት የሚለን ነገር ይኖራል ብለን ነው ዛሬ የተገናኘነው። እንደው ከመሄድ በፊት የምትለው ነገር ካለ እስቲ እሱን ልስማ ብዬ ነው።
አዎ ወንድሜ፣ ያው ማለት እንደምታውቀው ነው ጉዳዩ። የተፈጠረው ነገር ያው በጣም ልብ የሚነካ ነገር ነው። ለእኔም በጣም ራሴም በጣም ተጎድቻለሁ። ከዛ በኋላ ጥሩ ስሜትም አልተሰማኝም ነበረ። ማለት እንዳላሰብኩት ነው የሆነው ነገሮችን እዚህ ከመጣሁኝ በኋላ አንድ ሁለት ቀንም ሰሞኑ ትንሽ ጥሩ ስሜት ላይ ስላልነበርኩ ገዳም ሄጄ ነበር ለሁለት ቀንም ትንሽ ራሴን እንትን ልበል በሚል። እና እዛ በነበርኩበት ሰዓትም ትንሽ አንዳንድ ነገሮች ውስጥ ያው አንዳንድ ነገሮች እየተሰሙኝ ነበር። ቢያንስ አቢጊያ በተረጋገጠው የእኔ ልጅ ባትሆንም በቃ እስካሁን ድረስ የእኔ ልጅ እንደሆነች አይነት ነገር ነው ውስጥ እየተሰማኝ ያለው። ማለት ከሄድኩም በኋላ ገዳም ውስጥም እንደ ልጅ አይነት ተቀበላት አይነት ነገር ስሜት ነው የተሰማኝ አሁን ያለው ስሜቱ እና አቢጊያ ልተዋት አልችልም። የተረጋገጠው በዲኤንኤ የእሷም ልጅ ብትሆንም እኔ በጣም ነው የወደድኳት። ለምን እስከ ዛሬ ድረስ እሷን ሳሳድግ የነበርኩ ስልክላትም ብዙ ነገርም ያሳደግኳትም እኔ ነኝ እና ከመጣው ጀምሮም ፍቅሯን ሳይ በጣም እኔ ውስጤ ላይ በጣም ብዙ ነገር ነው ፍቅሯን ያሳደረብኝ። ስለዚህ እሷን እንዲህ ዝም ብዬ መተውም አልችልም። እሷን እኔ እንኳን ተመልሼ በቃ ዛሬ እንዳልኩም ትኬት ቆርጫለሁ ልሄድ ነው። መስራት አለብኝ። ያው የሰው ልጅ ካልሰራ የሆነ መስራት አለብህ። የተፈጠረው ነገር ተፈጠረ፣ ያው ማመን አለብህ። እንደተጎዳውም ያው ውስጤ አሁን ትንሽ እያገገምኩ ነው። ያው አቢጊያ በጣም በጣም ነው የምወዳት የሚገርም እና እኔ እንደውም አንተም የጠራሁበት ምክንያት በቃ እሷ እኔ መተው አልችልም። የሚገርም አሁን ማመንም አቃተኝ። አሁን ከዚህ በኋላ የኔም ልጅ እንደ ልጄ ነው አሁንም እያየኋት ያለሁት፣ ግን ከመሄዴ በፊት ብቻ እስቲ ያለው ነገር አንተም ጠርቼ ብቻ ያለው ነገር እናውራ በሚል ነው።
እሺ፣ ስለጠራኝ በጣም አመሰግናለሁ። እንግዲህ አንተ የደረሰብህ የልብ ስብራት በጣም ከባድ ነው። አቢጊያ ልጅህ ካለመሆኗም አልፎ እንግዲህ የኔ በምትላት፣ ፍቅረኛ በምትላት፣ ትዳሬ በምትላት ሴት ነው የተከዳኸው። እንግዲህ አንድ አይደለም ሁለት ሶስት ነው የተከዳዳችሁት የተደረግከው ነገር እና ስለሱ ጉዳይ ምን ታስባለህ? አሁን ያለህ ስሜት ምንድን ነው?
የሰው ልጅ ይህን ያክል ማለት ጭካኔውም ክደቱም ይህን ያክል መሆኑ በጣም ነው የሚያስጠላው። በጣም ከምነግርህ በላይ እኔ በጣም ታማኝ ነኝ ማለት ሰው አምናለሁ። የሚገርም እና እኔ ብዙ ሰው እንደዛ እየመሰለኝ ማለት እሷም እንደዛ ብዙ አመት ፍቅረኛዬ ናት፣ አምኛታለሁ ብዙ ሰዓት ማለት ሌላ ነገር እንደዚህ አይነት ነገር ውስጥ ትገባለች ብዬ ጭራሽ አልገመትኩም ነበር። ማለት እሷ ማለት ጥቅመኛ መሆኗን የተረዳሁት ለገንዘብ ብላ ይህን ያክል ማድረጓ ምን ያክል ጨካኝ እንደሆነች ነገር ነው የተረዳሁት። እቺ ልጅ አሁን መጀመሪያውንም እኔ እንደዚህ አይነት ባህሪ እንኳን ምን አለ እንደዚህ አይነት ባህሪ እንዳላት ባወቅኩ የሚል ነገር ነው ያስባለኝ። ማለት የእሷ ነገር በጣም በቃ ከምነግርህ በላይ ብቻ ከባድ ናት። ገንዘብ ያላት እንትን already ሰው ማለት በገንዘብ ሰውም ትሸጣለች ትገላለች ማለት ነው። በዚህ አይነት ብቻ እኔ ላይ የደረሰ ነው እንጂ ብዙ ሰው ጋር እንደዚህ አድርጋም ይሆናል አይታወቅም። እና
እንደው ከእሷ ጋር ያላችሁ ግንኙነት ወደፊት ምን የሚሆን ይመስላል? ምን ሀሳብ አለ?
አዎ እንደምታውቀው ነው ማለት ቤቱም ከዚህ በኋላ ከእሷ ጋር ያለኝን ግንኙነት የሚቀጥል አይመስለኝም ሳስበው። ይህን ያክል አድርጋኝ እኔ ከእሷ ጋር በምንም አይነት መንገድ ልቀጥል አልችልም። ግን እንዳልኩም ቤቱም የ family ቤተሰቦችን እንዲኖሩበት ምናምን እነሱ ገቡበት። Already እሷም ወጥታለች። የቀረኝ ነገር ከእሷ ጋር ያለ አይመስለኝም ከዚህ በኋላ።
Maybe ምናልባት ለአቢጊያ ምናልባት እሷ ጋር ብቻ ነው አሁን እኔ ውስጥ እየተሰማኝ ያለው እና የእሷ ነገር fix ማድረግ እፈልጋለሁ ቢያንስ እንጂ።
ከፋም ለማም እህትማማቾች ተመካክረው ነው አንተን እንደዚህ ያደረጉ። የአቢጊያን እናትስ አልተቀየምካትም?
አዎ፣ ማለት እንደነገርኩ ነው። እህትየዋ በጣም ጥሩ ናት ማለት ይቻላል። ለምን ልጅ እስከ መስጠት፣ የወለደቻትን ልጅ እስከ መስጠት ድረስ መስጠት ማለት ትልቅ ነገር ነው እና እሷንም እሷ እንደኔ ንጹህ አስተሳሰብ በጣም ጥሩ ሴት ናት እህትየዋ። እኔ እንደውም በአንድ እናት ራሱ የተወለዱ አይመስለኝም። አሁን የዚች
አልተቀየምካትም ማለት ነው?
እኔ እሷ ላይ ምንም አልተቀየምኳትም። ለምን እኔ ማስበው እንደ positive ነገር ነው ማስበው። ማለት እሷ ያደረገችው ነገር እህቷን ለመርዳት በሚል ነገር ነው ያደረገችው እንጂ እንደ ጭካኔን በተሞላበት መንገድ አይነት የሄደችበት አይደለም። ለምን ልጇ ነው የሰጠችው አስቡ። ስለዚህ እቺ እህት
እሺ፣ እንግዲህ በመጨረሻው ሰዓት ዛሬ ስትሄድ ስለ ሰዎች የምታስበውን፣ እዚህ ስላሳለፍከው ነገር ሙሉ በሙሉ ክፉ ነገር እንዳታስብ፣ ነገሮች እንዳይጨልሙ ስል ዛሬ እንግዲህ ያዘጋጀውልህ የምንሄድበት ቦታ ይኖራል። አንተም እግረ መንገድህን እንግዲህ እየነገርከኝም ነገር አለ። ስለሱም ጉዳይ እንመካከራለን። እስቲ ዛሬ ሰዎች እናገኝ። ፈቃደኛ ነህ?
ደስ ይለኛል፣ ደስ ይለኛል።
እኛ ነን ዛሬ ምንሸኝ።
እሺ።
እሺ እንግዲህ ተመልካቾቻችን እንግዲህ እንኳን ደስ አለሽ ማለት ፈልጋለሁ። ያው ባለፈውም ለተመልካች ስሜትሽን ማድረስ አልተቻለም ቤት ውስጥ በተፈጠረው ግርግር። እንግዲህ ልጅሽን ይዘሽ ቀናት አሳልፈሻል። እንዴት ነው ስሜቱ? ብዙ ጊዜ ልጅሽን አጥተሽ ከኖርሽ በኋላ በመጨረሻ ልጅሽ አንቺ ጋር ስትሆን ያለው ስሜት እንዴት ነው የሚለውን እስቲ ንገሪ።
በጣም ነው ደስ ያለኝ። እውነት ለማውራት በጣም ደስ ብሎኛል። በጣም ደግሞ እናንተን ላመሰግናችሁ እፈልጋለሁ። ያው እንዳልከውም ባለፈው ትንሽ ግርግር ስለነበረ ምንም ልናወራ አልቻልንም ነበረ እና ከዛ በኋላ ልጄ እኔ ጋር ነበረች። ብቻ ይሄ ድሮ የነበረን ፍቅራችን ተመልሷል። በቃ ልጄ ከኔ ጋር ድጋሚ አቅፌያት ጠረኗን ድጋሚ እየወሰድኩኝ እያጎረስኳት ምናምን ያለው ነገር እኔ እንጃ በቃ ደስ ብሎኛል በጣም ብቻ። ይሄ ሁሉ ደግሞ በእናንተ ምክንያት ነውና እግዚአብሔር ያክብርልኝ፣ ክፉ አይንካችሁ እናንተንም እና
እንኳን ደስ አላችሁ በድጋሚ። ባለቤትሽንም እንዲመጣ እንግዲህ ጠርቼው ነበር። ስራ አዲስ ስራ እንደጀመረና እንግዲህ ከዚህ በኋላ ኃላፊነትም እንዳለበት ሰው ትንሽ እንትና busy የሆነ መሰለኝ አይደል?
አዎ፣ አሁን በጣም busy ነው። ያው አሁን ላይ እንደ ድሮ ብር አይሰጠንም። ከእህቴ ጋርም ያለውን ነገር አይተሃልና ድሮ እሷ በምትሰጠንም ምናምን ነበር የምንተዳደረው። አሁን ግን ልጃችንም እኛ ጋር ስለመጣች ባለቤቴም የግድ ተጨማሪ አዳዲስ ስራዎችን መስራት አለበት እና ለዛ አዲስ ስራ ስለነበር ዛሬ ግድ መሄድ ስላለበት ነው የሄደው። በጣም ይቅርታ ጠይቋቸዋል። እንግዲህ ሊመጣ ባለመቻሉ ይቅርታ ብሏቸዋል።
እንግዲህ ቢመጣና ዛሬ እሱንም አግኝተ ነው አብረን ጊዜ ብናሳልፍ ደስ ይለን ነበረ። በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። ልጅ ማለት ኃላፊነት ነው፣ ትልቅ ኃላፊነት ነው ወደ እናንተ የመጣው። ጠንክራችሁ እንደምትሰሩ እና ልጃችሁ እንደምታሳድጉ አምናለሁ። እንግዲህ ዛሬ ለየት ያለ ቦታ ይዤሽ መጥቻለሁ። የት ይዤሽ የመጣው ይመስልሻል?
እኔ እንጃ፣ እኔ ራሴ ግራ ገባኝ ሳየው ቦታው ምናምን ግራ ያጋባል። ብቻ እንዲህ ነው ብዬ ልገምት ይከብደኛል።
መገመት አትችይም። እንግዲህ እህትሽ ባሏ የነበረውን ሰው በጣም በደለዋለች። ይሄ ግልጽ ነው። እዚህ በደል ውስጥ አንቺም ተሳትፈሻል። ባለፈውም ይቅርታ ልጠይቂው ስትሞክሪ እንደነበረ አስታውሳለሁ። ስለሱ ምንድን ነው የሚሰማሽ?
በጣም ማለት ከባድ ነው። በጣም ከባድ ነው ያለው የሚሰማኝ ስሜት ምናምን ሳስበው አንዳንዴ ሁሉ እኔ በሱ ቦታ ሆኜ ቢሆን ምንድን ነው የሚሰማኝ? ከባድ ነው በጣም፣ ራስን እስከ ማጥፋት የሚያደርስ ነው። ክደት፣ በጣም ከባድ ክደት ነው የተፈጸመበት እና ለሱ ደግሞ ያው ባለፈውም ይቅርታ ልጠይቀው የሞከርኩ ነበር፣ ግን ይቅርታ የሚሽረው ነገር አይደለም። በቃ እሱ ውስጥ ያሳደርኩት ቁስል በይቅርታ ብቻ የሚታለፍ አይደለም። አስበዋል፣ ልጄ ብሎ ተማምኖ ልጄ የለህም ሲባል ከባድ ነው ያለው ስሜት እና ውስጤን በእርግጥ ይከነክነዋል፣ ይከፋኛል ሳስበው አንዳንዴ። እኔ ልጄን አቅፌ ስስማት እሱ ያኔ እያቀፈ ይሳማት ልጄ ብሎ የነበረው ስሜት የነበረውን ሁኔታ ሳስብ በቃ አለ አይደል እኔ አጥቻት የተጎዳሁትን ከዛም በላይ ነው የሚጎዳው ይህ ሰው። እኔ ቢያንስ ልጄ እንደሆነች እርግጠኛ ነበርኩኝ እና ያ እንደውም መልሼ እንደማገኛትም ስለማስብ ነው መሰለኝ ትንሽ እንትን አለ። እሱ ግን ጭራሽ በቃ የሱ ልጅ አይደለችም፣ ሊያገኛት አይችልም።
ያን ሳስብ በጣም ነው ውስጤ የሚሰበረው።
አዎ እንግዲህ የሰራችሁትም ስራ አግባብ እንዳልሆነ ማመንሽም አንድ ነገር ነው። ለዚህ ልትመሰገኑ ይገባል። ከእናንተ እንግዲህ በድጋሚ ማለት የምፈልገው ነገር አቢጊያ የምትኖርበት የነበረው ምቾት ታውቂዋለሽ። ለእሷ እንግዲህ መጣር መልፋት እንዳለባችሁ understand ታደርጋላችሁ ብዬ አስባለሁ።
ውይ በጣም አሁን እኔ ጋር መታ ራሱ አንዳንዴ ያው አይሞላልህም አይደለ? እህት አክስትየው ጋር ስትኖር በምታደርግላት እያንዳንዱ ደቂቃ በቃ የሆነ ጣፋጭ ነገር ትገዛላታለች። ብቻ ብዙ አዳዲስ የምታደርግላት ነገር አለ። እኔ ደግሞ ያን የማድረግ አቅም የለኝም። አሁንም ቢሆን አቢጊያን ይሄ እንደፈለገች አውጥቼ እንደፈለገች አዝናንቼ ጋብዣት ምናምን የማድረጉ አቅም የለኝም። እኔ ለዕለት ጉርሷ ብደርስላት ነው እንጂ ያን ያክል እንትን ብዬ እንደ አክስትየው አላንደላቀቃትም። ያን ሳስበው እንትን ይለኛል፣ ይከብደኛል። እዛ ሆና ብታድግ ይሻላት ይሆን፣ ያን የለመደችውን ነገር አጎደልኩባት ምናምን የሚለው ነገር ውስጤ ላይ እንትን ይላል። ግን አማራጭ የለኝም። ታውቃለህ፣ ልጄን አጥቼ መኖር አልችልም። ልጄን እስካመጣዋት ድረስ ደግሞ ኃላፊነት ነው እና የትኛውንም አይነት ነገር ሰርቼ ወደምትፈልገው ቦታ አደርሳታለሁ ብዬ አስባለሁ ከእግዚአብሔር ጋር። ግን ያው እሷ የነበረችበት ምቾትና አሁን እኔ ጋር መታ ያለችበት ምቾት አይገናኝም። በጣም በቃ አይገናኝም። በጣም የተራራቀ ነው።
ስለ እህትሽሳ ምን ታስቢያለሽ?
እህቴ እንግዲህ ያው እኔ ፈጣሪ የልቧን አይቶ ብቻ ይቅር ብሏት የምትፈልገው እንዲያደርግላት ነው የምፈልገው።
እሷን ስለማግኘት ይቅር ስለመባባል ምናምን አስበሽ ታውቂያለሽ?
ባለፈው እንትን ካልን በኋላ ስለ እኔ እሷ እንደውም እህት የለችኝም ከዚህ በኋላ ምናምን ብላ አውርታለች። እኔ እኮ ይቅር እንባባላለን ምናምን ብዬ አውርቼክ ነበር። እሷ ግን ጭራሽ ይቅርታ እንደማትፈልግ ልታየን እንደማትፈልግ ነው ያወራችን። በዛ በዛ እሷ እኔ ባገኛት እንደ ብቻ እህቴ ናት አቅፌ እንትን ብላት ምናምን ደስ ይለኛል። እሷ ግን ያን ነገር አትፈልገውም። ያ ነገር ትንሽ ይከብደኛል። ግን እንደምንም በሰውም በምንም በምንም አድርጌ ማቀርባት ይመስለኛል ወደ ራሴ፣ ያ ድሮ የነበረንን ነገር መመለስ ይመስለኛል።
ያ ይቅርታ በጣም ወሳኝ ነገር ነው። ከአንቺ ጋር ብዙ እናወራለን። ለማንኛውም ይዤሽ የመጣሁበት አላማ እና የመጣሁበት ቦታ ላይ ደርሰናል እና ትንሽ ቆይታ እናደርጋለን ወደ ውስጥ ገብተን። እስቲ ሰው ላገናኝሽ ነው። ይቅርታ ሳልነግርሽ ስለመጣሁ። ሰላም፣ እንዴት ዋላችሁ? በድጋሚ እንዴት ነህ? ሰላም ነው? ኧረ ቆይ ቆይ እንትን እንደርስበታለን እሱ ላይ። ተዋወቂያት እሷ ነው። ሰላም ነው፣ እንዴት ነሽ?
ጥሩ እንግዲህ እንኳን ደህና መጣችሁልን። ዘሌም እንኳን ደህና መጣ። ሁሌም ወደ ቤት ወደ DMC ሪል ስቴት ነው የመጣሽው። እንግዲህ ከወንድማችንም ጋር ቀደም ብለን discuss እያደረግን የቆየ ነው። አዲስ የማንተዋወቀው ከአንቺ ጋር ስለሆንን ጽጌረዳ እባላለሁኝ። ሁላችሁም እንኳን ደህና መጣችሁልን።
እሺ፣ እንግዲህ እዚህ ቦታ ላይ በተደጋጋሚ መጥተናል። ዛሬም እንግዲህ ተመልሰን መጥተናል። እስቲ ከመጣን ያልቀረ እዚህ ቦታ በመጣን ቁጥር ተመልካቾችም አዳዲስ የሚመጡ ሰዎችም መስማት አለባቸው ብዬ ማስባቸው ነጥቦች አሉ። እንግዲህ ዛሬ የምንገኝበትንም ቦታ ጨምሮ የት ነው ያለነው ከሚለው ብዙ ጊዜ office ነው የምንገናኘው እና ዛሬ ለየት ያለ ቦታ ነው የተገናኘ ነው። ከሱ ጭምር በደንብ እስቲ ንገሪኝ።
ዛሬ እንግዲህ የተገናኘ ነው የ site ኣችን በቅርቡ ሊጠናቀቅ ካለው ህንፃ ላይ ያለው ቢሮአችን ውስጥ ነው አሁን የምንገኘው። በደንብ ወጣ ብለንም ደግሞ ለእነሱም ለእናንተ ማየት እንችላለን የ site progress ኣችንን። Site ኣችን ላይ አሁን 1 አመት ከ6 ወር ጊዜ ብቻ የሚቀረው ህንፃ ነው ይሄኛው ህንፃ። ከዛ ላይ እንግዲህ ለቢሮ ካዘጋጀነው ቦታ ላይ ነው አሁን ያለነው ማለት ነው። እንግዲህ በተደጋጋሚ ብዙ ጊዜ እንደምናስተዋውቀውም ደግሞ ዛሬ ለአዲስ አመት ልዩ የሆኑ ነገሮችን ይዘን ነው እናንተን የሚጠበቅናችሁ። እስከ ዛሬ discuss ካደረግንባቸው ወይም ደግሞ እስከ ዛሬ ካሳየናችሁ ነገሮች በጣም ለየት ያለ ለአንተም ለተመልካቾችሽም ለእነሱም በጣም አዲስ ነገር ይዞ ነው DMC የጠበቃችሁ ማለት ነው። እና ብዙ የተለየ ነገር አለ። በኋላ ላይ በደንብ እናወራበታለን።
እሺ፣ በደንብ እናወራበታለን። እንግዲህ አሁን የመጣንበትን ቦታ ካወቅሽ ማድረግ የምንችላቸው ነገሮች አሉ። ቅድም ከእሷ ጋርም ሳውራ ነበር፣ ከአንተ ጋርም በደንብ አውርተናል። በሁለታችሁ መካከል ምንም አይነት ቂም እንዲኖር አንፈልግም። እንግዲህ ዛሬ ተጓዥ ነው። ተጓዥ እንደመሆነ ሰው በሀገሩ ላይ በሕዝቡ ላይ ቂም ይዞ እንዲኖር አንፈልግም አይደል? ዛሬ እንግዲህ ይቅርም እንድትባባሉ ነው እዚህ ይዤሽ የመጣሁት። ስትይኝ ነበር እሱ በብዙ ተጎድቷል፣ ስትይ ነበር። እንግዲህ ለእኔ ብዙ ነገር ብለሽኛል። ዲኤምሲ ደግሞ የእርቅና የሰላም ቦታ ነው። እኛ ከብዙ ሰዎች ጋር እዚህ መፍትሄ ያገኘንበት ቦታ ነው እና እዚህ ይቅርታ የምትጠያየቁበትን አጋጣሚ ለመፍጠር ነው ይዤሽ የመጣሁት እና የምትይው ነገር ካለ በይኝ እስኪ።
እሺ፣ አመሰግናለሁ። በመጀመሪያ ያው ይቅር መባባሉ አሪፍ ነው ለእኛም ለነገ ህይወታችንም ማለት ነው። እና አላቅም እኔ በምን አንደበቴ ይቅርታ እንደምጠይቀው አላቅም። እንዳልኩ ቅድምም ይቅርታዬ የተፈጠረውን ነገር ላይ መልሰው ላይሽረው ይችላል፣ ግን ደግሞ በልባችን ሰላምን ይሰጠናል እና ለነገም ወዳጅነታችን ምክንያት ይሆናል እና በጣም ይቅርታ ልጠይቀው እፈልጋለሁ። እውነት ለማውራት ያደረግኩት ነገር ያሳፍራል። እንደ አንድ እናት በጣም የሚያሳፍር ነገር ነው ያደረግኩት እና ያው በፊት የተፈጠሩ ውሸቶቼን ለመሸፈን እያልኩኝ ሌላ ብዙ ውሸቶችን ነበር ስዋሽ የነበረው እና ለዛ በጣም በቃ እውነት ከልቤ ይቅርታ ልጠይቀው እፈልጋለሁ። ይህ ስህተቴ አውቃለሁ። እናት ነኝ ማለት ልጅ አለችኝ። በቃ የልጄን ፍቅር አውቀዋለሁ፣ ለእኔ የምትሰጠኝን ቦታ አውቀዋለሁ ያለኝን ከእሷ ጋር ያለኝን ቀረቤታ በቃ በደንብ ነው የምረዳው። እሱ እንደማይሳጣት ያንን ፍቅሩን ነው የመጣ ጊዜ ምን ያክል እንደተቀራረቡ ምን ያክል ከስሩ እንደማጠፋ እሱም ይነግረኝ ነበር። እኔም ደግሞ በሄድኩባቸው አጋጣሚዎች አይ ነበርና ያን ነገር ነው የነጠቅኩት። ያንን ደግሞ እንደዚህ አድርጌ ልክሰው አልችልም። ከይቅርታ ውጪ ምንም ላደርግ አልችልም። እና እውነት በጣም ይቅርታ፣ ይሄ ላንተ አይገባህም ነበር፣ ይቅር በለኝ።
ኧረ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
እውነት በጣም ይቅርታ፣ በጣም ይቅርታ። ይሄ ላንተ አይገባህም።
አንቺ እኮ አንቺ አይደለሽም እኮ ማለት አንቺ ምንም ያደረግሽ ነገር የለም ማለት እሷ ናት።
አንተ በጣም ጥሩ ሰው ነህ። በጣም ይቅር።
አንቺ እንደውም እንደ ጥሩ አስተሳሰብ ለእህትሽ በሚል ነው እንጂ ያደረግሽው አለመናገርሽ ነው። እኔ ትንሽ ራሴ የተሰማኝ ነው እንጂ አንቺ ላይ ብዙም ቅሬታ ውስጤ ላይ አልነበረም። አንቺ ላይ ምንም ክፋትም እንትንም አልያዝኩባትም፣ ቂም አልያዝኩባትም እሷ ላይ more እሷ ላይ ነበር እንጂ እሷ ምንም ያጠፋችው ነገር የለም። አለመናገሯ ብቻ ነው ትንሽ በሰዓቱ የተናደድኩባት። ስለዚህ አይ ማለት እኔ አንቺ ብዙ ነገር ነው ያደረሰችብሽ ማለት ብዙ ሽጉጥም ደቅናብሻለች፣ ብዙ ማስፈራራቻ ዛቻዎችም አንቺ ላይ አድርሳለች። ስለዚህ አሁን አንቺ ላይ እኔ የምለው ነገር የለም። እሷ ያደረገችውም ነገር የለም። እሷ እንደውም እስካሁን ድረስ ብዙ አመት እንዳልቆይ አድርጋኛለች። ያው ለጊዜው ብትደብቀኝም ጉዳዩን ቢያንስ ነግራኛለች ያለው ነገር መናገሯ ራሱ አንድ ትልቅ ነገር ነው። እድሜን አስቦ እንደዚህ በውሸት ይሄ ሁሉ ጊዜ ልጅ አለኝ ብዬ እንደዚህ የዋሻችኝ ብኖር ደግሞ አስበው ቀጣይ ያሉ ጊዜያቶች በሙሉ። ስለዚህ አሁን ራሱ አልረፈደም፣ እንደውም ሳይረፍድ መንገሯ ራሱ ለእኔ በጣም ትልቅ ነገር ነው።
አዎ፣ እንግዲህ ሰው በአንድም በሌላም አጋጣሚ ስህተት ይሰራል።
ስለዚህ አንቺ
ዋናው ትልቁ ነገር ሰውን ትልቅ ሰው የሚያደርገው ይቅር መባባሉና move on ማድረጉ ነው እና የይቅርታ ቤት እንደመሆኑ አንቺንም ይሄ ታሪክ በጣም ሲገርምሽ ነበር፣ ስናወራበት ነበር ለረዥም ጊዜና በእነሱ ጉዳይ ላይ የምትይው ነገር ካለ በይኝ እስኪ።
የሚገርምህ እንደውም በጣም ካወራኸኝ ታሪክ በላይ ወንድማችንን ቁጭ ብለን face to face ስንነጋገር በጣም ብዙ ነገሮችን የተረዳሁት ልበቀና መሆኑን፣ መልካምነቱን፣ ማለት በዚህ ጊዜ ያን ሁሉ በደል ደርሶበት የሰው ልጅ ይቅርታ ለማድረግ እና ያውም ከዛም አልፎ ደግሞ አንዳንድ ያሰባቸውን ነገሮች እያጫወተኝ ነበር እና እሱን discuss እያደረግን ነበር። Expect አላደረግኩም እውነት ለመናገር፣ ማለት በዚህ ደረጃ የሰው ልጅ ያለፈውን ነገር ትቶ ይቅር ብሎ መልካምነትን ለወደፊት በጎ ነገር ማድረግን ያስባል የሚለውን ነገር ትልቅ ትምህርት ነው የወሰድኩት ካንተ ራሱና በእውነት ላመሰግን እወዳለሁ።
ያ በደንብ ልናመሰግንህ ይገባል። እውነት እንግዲህ እዚህ ቦታ ከመጣን ያልቀረ ለአንተ ከምናስረዳቸው ነገሮች ባለፈ ተመልካቾችም ብዙ ነገር ስለዚህ ቦታ ማወቅ አለባቸው፣ መስማት አለባቸው የምንላቸው ነገሮች አሉና እስቲ እንግዲህ እዚህ መምጣታችን ካልቀረ ዲኤምሲ እንግዲህ እንደሚታወቀው ያው አንቺም የዚህ ከተማ ነዋሪ እንደመሆንሽ የትኛውም ኢትዮጵያዊ የማያውቀው ሰው አለ ብዬ አላስብም። ከአጽናፍ እስከ አጽናፍ ድረስ የሚኖሩ ኢትዮጵያውያን ባሉበት ቦታ እጅግ በጣም ብዙ ዲያስፖራዎች ጨምሮ ብዙ ሰው የሚያውቀው ድርጅት ነው። ነገር ግን አሁን እንግዲህ አዳዲስ ነገሮች አሉ ከዲኤምሲ እስከ ዛሬ ያልሰማችሁት ያላያችኋቸው ነገሮች አሉ ስላልሽኝ እንግዲህ ዲኤምሲን ጠቅለል አድርገን ስለነሱ ስለተዘጋጁ አዳዲስ ነገሮች በዓልን አስመልክቶ ደግሞ ያው እኛ እዚህ ስንመጣ ለተመልካቾቻችን እድል ይዘን መምጣት እንፈልጋለን እና እዚህ ቦታ የምንመጣበት ዋነኛው ምክንያት በጣም የምንወዳቸው የእኛ ተመልካቾች አብዛኞቹ ዲያስፖራዎች ለነሱ የሚሆን እድል ያው እኛን ስለኛ ያስባሉ፣ ስለኛ ይጨነቃሉ፣ እኛን ፍቅር ያሳዩናል። እኛ ደግሞ እንደዚህ የበዓል ስጦታዎች የተለዩ ነገሮች ሲኖሩ ለነሱ ማድረስ አለብን በሚል ነውና እዚህ ቦታ ከመጣን ያልቀረ ያሉንን አዳዲስ ነገሮች እናውራ።
የአንተ ተመልካቾች በእውነት በጣም የሚገርሙ ናቸው። እኛም በእርግጥ ልዩ ቦታ ሰጥተን በአክብሮት ነው ደንበኞቻችሁን ወይም ደግሞ የእናንተን ተመልካቾች የምናስተናግደው። እነሱም ሲመጡ ደግሞ በጣም በብዙ ስላንተ በተለይ ሳያነሳ የሚወጣ ተመልካች የለም። የእኛ ደንበኛ ሆኖ ወደ ቢሮ ለቤት ግዢም በሚመጡበት ሰዓት ላይ ስለ እናንተ ፕሮግራም ለማህበረሰቡ እያደረጋችሁ ያላችሁትን እያንዳንዱን ነገር mention አድርገው አመስግነው even በግልም እናንተ ጋር communicate የሚያደርጉ በጣም ብዙ እንዳሉ አውቃለሁኝ። እና እኛም እንግዲህ አንድ አዲስ ነገር በወጣ ቁጥር፣ አዲስ ነገር እኛ ጋር በኖረ ቁጥር ለእናንተ ቤተሰቦች የማድረሱን ስራ ቅድሚያ እንሰራለን። ለዛም ነው አሁን የትኛው ሚዲያ ላይ ይህንን product ወይም ደግሞ አዲስ እኛ ጋር ያለውን ነገር እስካሁን announce አላደረግንም። በእናንተ ሚዲያ ነው ለመጀመሪያ ጊዜ announce እያደረግን ያለ ነው። እና በዛ አማካኝነት እንግዲህ መጪውን አዲስ ዓመት ምክንያት በማድረግ ዲኤምሲ ለቡ መብራት ኃይል ላይ እያስገነባ ካለው ቦታችን ውስጥ በጣም prime የሆነ location፣ ያው ቻድ ኤምባሲን ታውቀዋለህ። Exactly ከቻድ ኤምባሲ አጠገብ ያለው፣ እንደዚሁም ደግሞ በጣም በውበት በልዩ ግርማ እየተሰራ ያለው የኮሪደር ልማታችን ላይ ፊቱን ያዞረ የዲኤምሲ VIP tower፣ አሁን እስካሁን የነበረን product ኦች አንድ አይነት product ኦች ናቸው። ካሬው ቢለያይም ባለ አንድ ባለ ሁለት ስቱዲዮ ምናምን ቢባልም አንድ አይነት ተመሳሳይ የሆኑ የቤት አይነቶችን ነበረ እስካሁን እየሸጥን የቆየ ነው። ይሄኛው ግን በይዘቱም በዲዛይኑም በካሬውም በስፋቱም ፍጹም ይለያል። በውስጡ በሚኖረውም facility እና amenity ም በጣም ልዩ የሆነ of course የመጨረሻ block ነው። በዛ ላይ ደግሞ ለ VIP ደንበኞቻችን የተዘጋጀ ልዩ block penthouse ኦች ናቸው በሙሉ ያሉት። ባለ ሁለት መኝታ ክፍል፣ ባለ ሶስት መኝታ ክፍል እና ባለ አራት መኝታ ክፍሎች ናቸው እዚህኛው ህንፃ ላይ ያሉ ማለት ነው። እስከ ከዚህ በፊቱ ወይም ደግሞ እንደ ሌላኛው building ኦች ባለ አንድ መኝታ ክፍል ስቱዲዮን ያካተተ አይደለም። ራሳቸውን የቻሉ እስከ 295 ካሬ ሜትር ድረስ የሚደርሱ ትልልቅ በጣም በጣም ሰፊ የሆኑ፣ እያንዳንዱ ቤት አሁን penthouse ኦቻችንን ካየኸው ራሱን የቻለ አምስት መታጠቢያ ክፍሎች አሉት። የራሱ ደግሞ የግል ሊፍት አለው። የግል የሊፍት የእቃ መጫኛ ሊፍት፣ የሰዎች መመላለሻ ሊፍት፣ በጣም luxury የሆነ በ view ደረጃ ደግሞ ካየኸው panoramic view ያለው፣ ቀጥታ view ወደ ኮሪደር ልማቱና ወደ ጠዋት ፀሐይ ወደ ከተማዋ ሙሉ ለሙሉ ማሳየት የሚችል፣ ልክ አንዱ ቤት ላይ ሆነ እያንዳንዱ ክፍሎች የየራሳቸው view ያላቸው እና balcony ያላቸው፣ በደንብ ውጭ ሀገራት ላይ እንደተለመዱት አይነት አንድ penthouse መያዝ ያለበትን ሁሉ feature ኦች በውስጡ ይዞ በትልቅ ጥራትና በጣም ሰፊ በጣም ሰፊ ሆኖ የመጡ የቤት አይነቶችን የያዘ እንግዲህ የዲኤምሲ VIP tower አሁን ለአዲሱ ዓመት ምክንያት በማድረግ አሁን ለቀናል ማለት ነው። እንግዲህ በዚህ አጋጣሚ የመጀመሪያው መልእክት ለእናንተ ተመልካቾች ነው እያደረስን ያለው።
Wow፣ ይህንን ስትነግሪኝ በጣም ብዙ ነገር እያሰብኩኝ ነበር። ዲኤምሲ የሚሰራቸውን ስራዎች፣ የስራውን ጥራት ለተመልካቾች ወርደን site ድረስ ወርደን ያለውን ነገር progress ኡን እያሳየን ለተመልካቾቻችን እያደረስን ነው የምንገኘው። እና አሁን ስላለው ስለ VIP ው ደግሞ ስታውሪ በጣም እጅግ በጣም ለየት ያሉ ስሜቶች እየተሰማኝ ነበር። ከዲዛይን ጀምሮ በጣም የተለያዩ ነገሮች አዳዲስ ነገሮች አሉ እያልሽን ነበር እና ምን አይነት የቤት አማራጮች ናቸው በዚህ stock ላይ ያሉት? ከዋጋም አንጻር እሱም ትንሽ discuss ብናደርግበት።
ጥሩ ጥሩ። እንግዲህ የሚገርመው ነገር በ10% ቅድሚያ ክፍያ መውጣቱ ነው ለገበያ ማለት ነው። የቅድሚያ ክፍያችንን በ10% የምናወጣው ለጥቂት ደንበኞች ብቻ፣ ያውም ደግሞ offer ኡ እስከ አዲስ ዓመት ከአዲስ ዓመት የሚዘልቅ ብዙ አይመስለኝም። ለብዙ ሳይሆን ለውስን ደንበኞች፣ ቅድሚያ ለሚመጡ ደንበኞች የቅድሚያ ክፍያውን በ10% ነው የምናወጣው። ቅድም እንደነገርኩ ለየት ለየት ያሉት ነገሮችን በውስጡ ይዟል ያልኩ፣ አሁን ለምሳሌ እስከ ዛሬ ባለው maximum የነበረን አራት መታጠቢያ ክፍል ያለው ቤት ነው። አሁን ላይ አምስት መታጠቢያ ክፍል አለው። ከዚህ ቀደም የነበሩ ቤቶቻችን Traditional kitchen ብቻ ወይም ደግሞ ዝግ kitchen ብቻ ነበር የነበረን። አሁን ደግሞ ሁለት kitchen ኦች አሉት እነዚህ ቤቶች ማለት ነው። እያንዳንዱ ቤቶቻችን አሁን penthouse ኦቻችን ሁለት kitchen ኦች አሉት። Open kitchen ለብቻ አለው ሳሎኑ ላይ፣ እንደዚሁም ደግሞ ዝግ kitchen ደግሞ ከውጭ ደግሞ አለው። Service quarter concept ኡንም እንደ ከዚህ በፊቱ በውስጡ የያዘ ነው ያለው። እንግዲህ እንደ ሰው ምርጫ ደግሞ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ክፍሎች ነው ያሉት። ያንን offer እንግዲህ ይዘን ስንቀርብ በሁለት መንገድ ደንበኞቻችንን ለማስተናገድ ነው። አንድም አዳዲስ ለሚገዙ ደንበኞቻችን ይሄንን እድል ለመስጠት፣ ሁለትም ደግሞ ከዚህ ቀደም ገዝተው ደግሞ ተጨማሪ ቤቶቻቸውን upgrade አድርገው ደግሞ ተጨማሪ ተለቅ ተለቅ ያሉ ካሬ ሜትር መያዝ የሚፈልጉትንም ደንበኞች፣ ሁለቱንም ነው፣ ከዚህ ቀደም የገዙትንም አሁን እንደ አዲስ የሚገዙትንም ሁለቱንም ደንበኞች ማቀፍ የሚችል አይነት አድርገን ነው structure ያደረግነው ማለት ነው። የሽያጭ ሂደታችንን እንግዲህ officially ይጀምረናል አሁን። ለውስን ቤቶች ደግሞ ቅድም እንደነገርኩ የቅድሚያ ክፍያችንን 10%፣ በጣም ለጥቂት ደንበኞች ደግሞ የባንክ ብድር እዚሁ ላይ ማለት ነው። ለሁሉም ደንበኛ አይደለም፣ በጣም ለጥቂት ደንበኞች ደግሞ 40/60 የባንክ ብድር offer እንሰጣለን።
እጅግ በጣም ብዙ ሰው እየጠበቀ እንደነበረ አውቃለሁ። ይህንን stock ብዙ የኛ ደንበኞች እኛ ጋር ያወሩ ነበረ። የእናንተ ደንበኞች ይህንን ቤት በጉጉት እየጠበቁት ነበር። እንግዲህ ይህንን እድል ይጠቀሙበታል ብዬ አስባለሁ። ቀጣዩ ጥያቄ ሊሆን የሚችለው ከዚህ በፊት ቤቶችን የገዙ ሰዎች አሉ፣ process ላይ ያሉ ሰዎች ነበሩ። እንግዲህ ያላለቁ stock ኦች ነበሩ ብዬ አስባለሁ። Process ላይ ያሉ ሰዎች አሉ፣ ወስነው ያልጨረሱ ሰዎች አሉ። እነሱስ በምን መልክ ነው የሚስተናገዱት የሚለውን እስቲ brief ታደርጊልኝ።
ጥሩ፣ እንግዲህ አሁን እጃችን ላይ ያለው available stock VIP tower ኡ ብቻ አይደለም። ነባር ከዚህ ቀደም እየሸጥናቸው የነበሩ ቤቶች አሁን ለምሳሌ ስቱዲዮ ከ4.9 ሚሊዮን ብር ጀምሮ፣ ባለ አንድ መኝታ ክፍል ደግሞ ከ6 ሚሊዮን 800 ሺህ ብር ጀምሮ፣ ጠቅላላ ዋጋቸውን ነው የምነግርህ። 10% የቅድሚያ ክፍያ ይኖራቸዋል ማለት ነው። ባለ ሁለትም ባለ ሶስትም ከዚህ ቀደም እየሸጥናቸው የነበሩ የቤት አማራጮች እንዳሉ ናቸው። ይሄ ተጨማሪ ነው ለአዲስ አመት። ያ ሁሌም አዲስ ነገር ይዞ ወደ ገበያ መምጣቱ የተለመደ ነው DMC ጋር። እና ለዛ ተብሎ ደግሞ የለቡ አንደኛ ሁለት ምክንያቶች ናቸው ያሉት። የለቡንም site የመጨረሻ የሽያጭ ማሳረጊያው ነው ይሄ location ላይ ያለው ይሄ የመጨረሻው site ኣችን ማለት ነው። እንደዚሁም ደግሞ አዲስም አመት ስለሆነ አንድ ላይ አድርገን penthouse ኣችንን በልዩ ደንበኞችን የምናስተናግድበት እና እጅግ በጣም ሰፊ የሆነና ቅንጡ ቤት ለሚፈልጉ ደንበኞች አሁን በሁለት category ነው። ቅድም እንደነገርኩ በጣም luxury lifestyle የሚፈልጉ፣ እጅግ በጣም ግዙፍ የሆኑ ሰፊ የሆኑ ቤቶችን ለሚፈልጉ ደንበኞቻችን አዲሱን የ VIP tower ኣችንን offer እናደርጋለን ማለት ነው። ከባለ ሁለት መኝታ ክፍል ጀምሮ አለ። ባለ ሁለት ስንል አሁን የሌሎቹ ህንፃዎቻችን ላይ ባለ አራት መኝታ ክፍል የሚሆን size ነው ያላቸው በካሬ ደረጃ ማለት ነው። አዎ፣ በካሬ ደረጃ።
ምን አይነት የካሬ አማራጮች አሉ?
የካሬ አማራጮቻችን 138 ካሬ ሜትር ይጀምራል። ትንሹ የምንለው አሁን የዚህኛው VIP tower ላይ ከ138 ካሬ ሜትር ይጀምራል። ትልቁ ደግሞ እስከ 295 ካሬ ሜትር ነው የሚሄደው። በዚህ መካከል ላይ ባለ ሁለትና ባለ ሶስት፣ ባለ አራት መኝታ ክፍሎች ናቸው ያሉት። እንደነገርኩ እጅግ በጣም ሰፊ የሆኑ balcony ያላቸው፣ ለምሳሌ four bedroom ኡን ብናየው ሙሉ ለሙሉ ቤቶቹ ሁሉም ክፍሎች የየራሳቸው balcony ያላቸው ናቸው። የእንግዳ ክፍሉን ጨምሮ፣ የልጆች ክፍልን ጨምሮ፣ master bedroom ን፣ kitchen ን፣ ሁሉም ክፍሎቻችን ሳሎኑንም ጨምሮ ሁሉም balcony ያላቸውና 180 ዲግሪ ማሳየት የሚችል view ያላቸው፣ የከተማ view ያላቸው ናቸው። በጣም እንግዲህ ቅንጡ የሆነ lifestyle።
ያ በዛ ካሬ ሲሆን ራሱ አንድ ህንፃ ላይ ሊኖሩ የሚችሉት የቤቶች ቁጥር ራሱ በጣም ውስን ነው የሚሆነው። አዎ።
ለዛም ነው የየግላቸው ሊፍትም ያላቸው፣ ለዛም ነው ያሉን የቤት ቁጥሮች ውስን ስለሆኑ area ውም ሰፊ ስለሆነ የየራሳቸው አሁን አንዱ ህንፃ ላይ ስድስት elevator ኦች ናቸው የሚኖሩት። የየራሳቸው penthouse ኦቻችን የየራሳቸው private elevator ኦች ናቸው ማለት ነው የሚኖሯቸው። የእቃ መጫኛ እንደዛው ብዙ እስካሁን ያልታዩ ተጨማሪ ነገሮችን በውስጥ የያዘ ነው አዲሱ ብሎካችን።
ቀናውባቸው፣ እድለኞች ናቸው። እዚህ site ላይ መሆን የሚችሉ ሰዎች አሁንም ጎረቤቶቻችን ናቸው፣ ግን በጣም እድለኞች ናቸው ብዬ ነው ያሰብኩት።
እንግዲህ discuss ስታደርጉ ነበር። እንግዲህ እዚህ ይዘንሽ መተን ስለዚህ ሁሉ ጉዳይ ስናወራ ምንድን ነው የሚያወሩት፣ ምን አስፈለገ እኔን እዚህ ይዞ መምጣት የሚል ሀሳብ እንደሚኖርሽ በጣም እርግጠኛ ነኝ። እንግዲህ ዛሬ እዚህ የተገናኘንበት ዋነኛው ምክንያት ምንድን ነው የሚለውን እንግዲህ ከሱ አንደበት እንስማና ማድረግ ወደሚፈልገው ነገር እንሄዳለን ማለት ነው።
እኔ ያው እዛ በነበርኩበት ሰዓት ሰራ ነበር። ያው ትሰራለህ፣ የሆነ ሰው ያጠራቅማል፣ የሆነ ነገር ያደርጋል፣ ቁም ነገር ያደርጋል። ብቻ ወደ ሀገሬ ስመለስ ያው አስቤው ነበር ከዚህ በፊት ለአቢጂያ ያው ልጄ እንደሆነች ነበር ከዚህ በፊት ስረዳ የነበረው። ያው እሱን ነገር አስቤ ነበር ወደ ሀገሬ የመጣሁት፣ የሆነ ነገር እንዳሰብኩና እሷን የሆነ ነገር ለማድረግ ነበር የመጣሁት። እና እዚህም ያው የተፈጠረው ነገር ያው እንደተነጋገርንበትም ይህም ተፈጠረ። ያው ልጄ የወለድኳት ልጅ ባትሆንም፣ እናቷ የወለደቻት እሷ ብትሆንም፣ እኔ ከመጣው አንድ አመት ጀምሮ እንደ ልጄ ነው ማለት ያላት ፍቅር ለእኔ የምትሰጠኝ፣ እኔም በጣም እንደምወዳት ማለት ፍቅራችን በጣም ከምገልጽ በላይ ነው ፍቅራችን። እና እኔ ቢያንስ የሆነ ነገር ከመጣው አይቀር የሰማሁት ነገር ማለት ልብ የሚነካ ነገር ነው፣ ማለት የምትናደድበት ነገር ነው። ግን ያው እንዳልከው ነው ማለት እኔ ከዚህ በኋላ ልጅ እንደማልወልድ ተነግሮኛል። ቢነገረኝም ልጅቷ ያው እንደ ልጄ ነው አሁን ውስጤ ላይ እየተሰማኝ ያለው። እነሱ ያው ያደረጉኝን ነገር ታውቃለህ፣ ብዙ ነገር አድርጎኛል። ግን እሷን የሰጠችኝ ፍቅር ቢያንስ የሆነ ነገር ያሰብኩትን ነገር እንዳደረግላት ገፋፍቶኛል። ስለዚህ አሁን እኔ ልጄ ብዬ ነው ውስጤ እየተቀበልኩት ያለሁት፣ የሆነ ነገር ባረግላት የሚል ነገር ነው። ብሄድ እንኳን እሷን መቼም መረሳት ነገር ልጅ አይደለችም። በቃ እንደ ልጄ ነው የምቆጥራት። ስለዚህ ከመጣው አይቀር በሚል እሷም የሆነ ነገር እንኳን አድርጌላት ልሂድ የሚል ነገር ነው። ያው እዚህም ያለው ነገር ከአንቺም ጋር ተነጋግረናል።
እስቲ ይህንን እንግዲህ የመጨረሻ ሀሳብን እኔ announce ባደርገው የተሻለ ይሆናልና እንግዲህ ወደዚህ ዛሬ የጠራሁሽ አንቺና ባለቤትሽ እንድትመጡ ያልኳችሁ ዋናው ምክንያት በሁለታችሁ መካከል የነበረውን ያለመግባባት እና ጸብ በይቅርታ እንድንሽረው ነው። ያው ሁለተኛው ነገር ግልጽ የሆነልሽ አይመስለኝም። ስለምንድን ነው እያወራ ያለው የሚለው ግልጽ ሆኖልሻል?
አይ በደንብ ግልጽ አልሆነልኝም። እውነት ለማውራት አስቁሜ ሁሉ ልጠይቀው እያሰብኩኝ ነበርና የሆነ ስለ ወደፊት ምናምን እያለ እያወራ ነበረ እና ምን አስቦ ነው ይህ ልጅ ግራ ገባኝ። ታውቃለህ ይዣት ልሂድም የሚል እየመሰለኝ ነው ውስጤ አላመነውም። እና ያለውን ያሰበውን ነገር ቢነግረኝ ወይ አንተም እኔ ጨንቆኛል በጣም ከማስቆማችሁ እያልኩ ነው።
አዎ ምንድን ነው መልካም ነገር ነው ይዞ የመጣው። ከመጀመሪያም እሱ ከዛ ወደዚህ ሲመጣ ለልጁ ልጄ ብሎ ለሚያስባት ለአቢጊያ ቅርስ ማስቀመጥ ይፈልግ ነበረ። እንግዲህ ዛሬ አንቺን እዚህ ቦታ ይዘንልሽ የመጣ ነው። እንግዲህ ምንድን ነው ዛሬ ዋነኛው ነገር ከዚህ በላይ አንቺን ግራ ላለማጋባት ያህል ዋናው እዚህ የተሰበሰብንበት ምክንያት እሱ አቢጊያን secure ማድረግ ይፈልጋል። ከዚህ ከመሄዱ በፊት ከመጀመሪያም ጀምሮ ሀሳቡ ስለሆነ እንግዲህ ለአቢጊያ እዚህ ከዲኤምሲ ሪል ስቴት ባለ ሁለት መኝታ ቤት 10% ክፍያውን ከፍሎ እንግዲህ ባለ ሁለት መኝታ ቤት ባለቤት አድርጓታል። እንኳን ደስ አለሽ።
እኮ ለእኔ አይገባኝም።
ተነሽ ተነሽ ብድግ በይ።
እውነት መልካም ሰው ነው በጣም። እኔ እንደዚህ በድዬ እንደዚህ አድርጌ እኮ አይገባኝም ነበር በእውነት።
እንግዲህ መልካምነት ለራስ ነው። መልካምነት ይከፍላል። በእውነት ለሰራው ስራ እኛም ከልብ ልናመሰግንህ እንወዳለን። በጣም thank you። እውነት ትልቅ ሰው ነህ፣ ልናመሰግንህ እንወዳለን። እንግዲህ ክፍያው ለራስ ነው። ነገ የሚቀመጥ deposit የሚሆን ነገር ነው የሰራኸው። ለማንኛውም ራስሽን አረጋጊና ከተረጋጋሽ በኋላ ምን አይነት ቤት ለአቢጊያ ተገዛላት፣ ምን ያህልስ ክፍያ ተከፈለላት የሚለው እነሱ ጨርሰው ስለሆነ የጠበቁን ከእነሱ እንሰማለን ማለት ነው። ተረጋጋሽ ትንሽ? እሺ፣ አንዴ cut አድርግላት፣ ትረጋጋ።
እንግዲህ ወንድማችን እንኳን ደስ አለ። እውነት መባረክ ነው ቀና ልብ በዚህ ደረጃ መኖር መቻሉ።
በጣም ጥሩ ነው። ደግሞ እንደውም ሲመጣ ቅድም discuss እያደረግን የነበረው ነባሮቹ product ኦቻችን ወይም ደግሞ ከዚህ ቀደም የምንሸጣቸው አይነት ቤቶች ላይ ነበረ እሱ እንደ ሀሳብ ይዞ የነበረው። ለምን ካለውን በጀት እቅድ አድርጎ ከመጣውም አንጻር ያንን ነበር የፈለገ የነበረው። ግን ደግሞ እንደ ድርጅት እኛ support ማድረግ ብንችል ደግሞ ወደ አዲሱ VIP tower ኣችን ቤት መውሰድ ይችላል የሚል ሀሳብ ስለነበረኝ በሱ ላይ ነው discuss ያደረግነው። ቅድም mention እንዳደረግኩት እዚኛው ብሎካችን ላይ የባንክ ብድር ተጠቃሚ የምናደርገው በጣም ጥቂት ሰው ብቻ ነው። ለሁሉም ደንበኛ አሁን ሌሎቹ ላይ ብሎኮች ላይ ካስታወስክ ሁሉም ደንበኛ የ40/60 የባንክ ብድር ተጠቃሚ መሆን ይችላል። እዚህኛው ላይ ግን specifically ለትንሽ ሰዎች ብቻ የወጣ offer ስለሆነ አንድም ምንድን ነው ያሰብኩት እኔ በእሱ እንድናግዘው የባንክ ብድር እኛ እሱን facilitate አድርገን 40ውን ብቻ ቀስ እያለ በ3 ዓመት ተኩል ጊዜ ውስጥ መክፈል የሚችልበትን መንገድ እሱን ያመቻቸውለት የመጀመሪያ ነገር። ከዛም ውጪ ደግሞ ሁለተኛው ነገር ቅድሚያ ስለሆነ እንግዲህ ወደኛ የመጣው 10% ኡን ብቻ መክፈል እንዲችል። አሁን የገዛው ቤት በጣም ትልቅ ቤት ነው። 61 ካሬ ሜትር ወደ 19 ሚሊዮን ብር አካባቢ cost ያደርጋል። የዛን 10% 1.9 ሚሊዮን ብር ነው በዛሬ ዕለት ክፍያውን የፈጸመው። ቀሪውን ደግሞ ቀስ እያለ መክፈል የሚችልበትን የክፍያ ሂደት ነው ያመቻችንለት። ዲዛይኖቹንም option ኦቹንም ሳሳያቸው ልቡ ፈልጓል ወደዚህኛው፣ ከያዘው በጀት አንጻር ደግሞ ወደዛኛው መመለስ ስለፈለገ እንግዲህ እኛ ያንን አስታርቀን እንደ ድርጅት ያንን support አድርገን ነው አዲሱ የ VIP tower ኣችን ላይ የመጀመሪያውን ቤት ነው እንግዲህ ለአቢጊያ የተገዛው ማለት ነው።
በጣም ደስ የሚል እድል ነው። እስካሁን ድረስ ምን መናገር እንዳለባት ግራ ገብቷታል። የምትይው ነገር ካለ ግን ባጭሩ ብትይን ደስ ይለኛል።
እኔ እውነት ከባድ ነው ይሄ ለኔ እና ምንም ማለት አልችልም። በቃ እግዚአብሔር ይስጥልን። አቢጊያ የእሱም ልጅ ናት፣ እንደ ልጁ ነው ያሰባት እና እኔ እንኳን ለልጄ ያላሰብኩትን ነው እሱ ያሰበላት እና በጣም ነው የማመሰግነው። እንደዚህ አይነት ነገር ማድረግ በጣም ከባድ ነው። አስበኸዋል? መውለድ የማይችል ሰው ነገ ልጅ ይኖረኛል ብሎ የማያስብ ሰው ዛሬ ላይ ለልጄ እንደዚህ በማድረጉ በጣም ደስ ብሎኛል። እግዚአብሔር ይህንን ልቡን አያጥፋበት፣ ሁሌም ከሱ ጋር ያኑርለት እና በጣም ነው የማመሰግነው። በጣም መልካም ሰው ነው እና በቃ በጣም ደስ ብሎኛል። እኔ አሁን እንኳን ብቻዬን በመስማት ይሄን ዜና በጣም ነው ቅር ያለኝ። እውነት አንዴ ለባለቤቴ ልደውልለትና የእሱንም ደስታ እንድትሰሙ ብዬ ነው እና አንዴ ልደውልለት።
አንቺ ደውይለት፣ ችግር የለውም። እንትን በሏት ትውጣና እሷ ስልክ ታውራው። አንቺን ግን የመጨረሻ ጥያቄ መጠየቅ እፈልጋለሁ። እዚህ ከመጣን ያልቀረ ያው እንግዲህ እንደሚታወቀው ለእኛ ተመልካቾች የምትሰጧቸው offer ኦች ምንድን ናቸው? ምን አይነት አማራጮች አሉ የሚለውን ከመጣው ያልቀረ እንግዲህ ለተመልካቾቼ መቆም አለብኝና የምትይን ነገር አለ?
መቼም እንደማይጠፋ አንተም እርግጠኛ ስለሆንክ ነው የምትጠይቀኝ፣ መልሱን እያወቅክ ነው የምትጠይቀኝ ጥያቄውን። ያው እንደ ከዚህ ቀደሙ እንግዲህ እዚህኛው product ላይ እውነት ለመናገር ያንን ያህል discount ምናምን ምናምን ለመስጠት ትንሽ አስቸጋሪ ነው። ለምን እየሰጠን ያለነው የ product አይነት ራሱ፣ እየሰጠን ያለነው የቤት አይነት ራሱ በጣም luxury ከመሆኑ የተነሳ የወጣላቸው ዋጋ ለቤቱ ራሱ የሚመጥን አይደለም። እንደ initial አዲስ ዓመትም ስለሆነ በ discount የወጣ ዋጋ ነው ይዘን ወደ market ኡ የገባ ነው ማለት ነው። እንደዛም ሆኖ ግን ቁጥሩን በጣም እናሳንሰውና ቅድሚያ ለሚመጡ ለአምስት ደንበኞች ብቻ የ30% discount እንሰጣለን።
Wow፣ ይሄ በጣም ደስ የሚል ነገር ነው በእውነት ይሄ ደስ ይላል በጣም። የእኛ ተመልካቾችም ይህንን እድል ይጠቀሙበታል ብዬ አስባለሁ። እንግዲህ እኛ ጎን ለጎን እየሰራን ያለ ነው የለፋው ከሀገሩ ወጥቶ ብዙ ስቃይ እያየ ያለው ዲያስፖራው ወገን በሀገሩ ላይ ቅርስ እንዲኖረው ነው። ሌላ ምንም አላማ ኖሮን አይደለም እዚህ ቦታ የምንመላለሰው። ልፋታቸው፣ ጥረታቸውን፣ ድካማቸውን ስለምንረዳ ነው። ትልቅ ነገር ነው። ቅርስ እንዲኖራቸው እንፈልጋለን። ቅርስ ሲኖር ደግሞ trusted የሆነ ቦታ ላይ አይደል? አዎ፣ ለዚህ ነው ዲኤምሲ መርጬ እዚህ የምመላለሰው። እንግዲህ እንደምታውቂው ነው ከተማችን ላይ ከ2000 በላይ ሪል ስቴቶች አሉ። ግን ማምነውን progress ኡን እንደዚህ በቅርበት የማየውን ዲኤምሲ መርጬ ነው እየተመላለስኩ ያለሁት። አንቺም ሁልጊዜ ሳሰለቺ ስለምታብራሪልን ስለምታስረጅን ከልብ ከልብ እናመሰግናለን ማለት እፈልጋለሁ። አንተ
ያለ አክብሮት ነው ያለን ለሚዲያችሁም፣ specially ለአንተም ከፍ ያለ አክብሮት ነው ያለን። ያንተም ተመልካቾች ደግሞ በጣም እምነት አላቸው እውነት ለመናገር አንተ ላይ። ያው officially ም ብዙ ሰዎች communicate እንደሚያደርጉ አውቃለሁኝ። ሁሌም ደግሞ ወደ ቢሮአችንም ሲመጡ እያደረጋችሁ ያላችሁትን ነገር specially ከዲያስፖራው ማህበረሰብ ጋር ተያይዞ አንዳንዴ የሚከሰቱ ስህተቶች፣ ጥንቃቄ ጉድለቶች ብዙ ዋጋ የሚያስከፍሉ ነገሮች አሉና ትምህርት እንዲሆን፣ ሰው እንዲጠነቀቅ፣ ሰው እንዲማር፣ በደንብ ሲሰራም የሆነ ነገር ሲወስንም ግራ ቀኙን እንዲያይ የምታደርጉት ጥረት፣ የምታስተላልፉት መልእክት፣ ነገሮችን ለመፍታት የምትሄዱበት ርቀት እጅግ በጣም የሚበረታታ ነው። እንግዲህ በዚህ ረገድ ዲኤምሲ ሁሌም ከዚህ ቀደም እንደምንለው ቤታችሁ ነው። ሁሌም ደግሞ ለምታደርጉት ቀና ነገር ሁሉ በቀናነት ከጎናችሁ ይተባበራል። አንተም ወንድሜ በርታ በደንብ። እንግዲህ እኛም ማገዝ ባለብን ነገሮች በሙሉ ደግሞ አግዘን የጀመርከውን የቤት ግዢ process ፕሮጀክትህን እንድታጠናቅቅ እናደርጋለን።
እሺ፣ ከልብ አመሰግናለሁ። እዚህ አልነበረም ያሰብኩት፣ ነገር ግን እዚሁ መሆን አለበት ብዬ አሰብኩኝ። ዛሬ የሚበር ሰው እንደመሆኑ መጠን ከማንም ጋር ቂም እንዲኖረው አልፈልግም። ስለዚህ እስቲ አንድ ሰው ላምጣልህ እና ለመጨረሻ ጊዜ ከዛ ሰው ጋር ላገናኘህና ቀሪ ሰዓታችንን እንሸኛኝበታለን። ፈቃደኛ ነህ? እሺ፣ እሺ።
ዘላለም ምን እያደረክ ምን ያደረክ?
አንዴ ተረጋግተህ ተረጋግተህ
ምን እንደምታደርገው ምን እንደምታደርገው
አዳምጠን። ይቅር በላት። አንተ ይቅርታ ሰው አይደል? የይቅርታ ሰው ነው። ይቅር እንድትላት ነው።
እኔ አሁን ለምን እኔ ከእሷ ጋር ምንም ነገር የለብኝም። በቃ አሁን ሌላ ነገር ውስጥ አታስገባኝ።
እሺ ተረጋግተህ።